ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአስተርእዮ ማርያም በሰላም አደረሳችሁ። ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የሕፃናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን አስተማሪና ቁም ነገር አዘል ትምህርቶች ይዘንላችሁ ቀርበናል። የዛሬው መርሃ ግብር የሚያቀርቡልን የገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ህጻናት ናቸው። የዛሬው መርሃ ግብር ደግሞ በማስተዋወቅ አብሬያችሁ የምቆየው እኔ አቅሌሲያ ክብረሻ ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ የዛሬው የመጀመሪያ መርሃ ግብራችን የሚሆነው ምስባክ ነው። ምስባኩን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስባክ። በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም። ትርጉም፦ እንደሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። መዝሙረ ዳዊት መዝሙር 47 ከቁጥር 7። በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም። በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም። በከመ ሰማዕነ ከማሁ ርኢነ በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም።
እሺ ልጆች፣ የዕለቱን ምስባክ ሰምተን ተመልሰናል። ይህንን መርሃ ግብር ላቀረበው ለወንድማችን እግዚአብሔር አምላክ ቃሎትን ያሰማልን። እንግዲህ ልጆች፣ በዚህ በቅዱስ ቂርቆስ መርሃ ግብር ላይ የሚሳተፉት ህጻናት የሰንበት ትምህርት ቤት ተማሪዎች ናቸው። ከዚህ የምንማረው ደግሞ ሁሉም ህጻናት ስለ ኦርቶዶክስ ሃይማኖታቸው ሰንበት ትምህርት ቤት ቢገቡ ብዙ እውቀት ማግኘት እንደሚችሉ ነው። ስለዚህ ይህንን መርሃ ግብር የምትከታተሉ ወላጆች ልጆቻችሁን ወደ ሰንበት ትምህርት ቤት መላክ አለባችሁ። ማስገባት ብቻ ሳይሆን የየዕለት ውሏቸውን መከታተል አለብን። እሺ ልጆች፣ ከዚህ በመቀጠል የምንሸጋገረው ወደ ግጥም ነው። ግጥሙን አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ ልጆች? እኔ ምህረት ገዛኸኝ እባላለሁ። የመጣሁት ከገነተ ኢየሱስ ገነተ ማርያም መሰረተ ሃይማኖት ሰንበት ትምህርት ቤት ነው። እኔ የማቀርብላችሁ ዛሬ ስነ ግጥም ወይም ደግሞ ግጥም ነው። የግጥሙ ርዕስ ይኄይስ ክብሩ። ይኄይስ ክብሩ ለጊዮርጊስ እምአባ ሉላ ወኢሳይያስ ገድልከ ግሩም ገድልከ ግሩም ይኩነነ ፈውሰ። ዞሮንቶስ ቶቢስታ ለሆኑት ክቡራን እግዚአብሔር ሰጣቸው ድንቅ የሆነ ፍሬን። ማርታና እስያን እነርሱ ቢወለዱ ሶስተኛው ንጉሥ ነው ከሰማዕታት አንዱ። ድራጎን ቢነግስ በቢሩት ምድር ላይ የሀገሬውን ሴቶች ያረገ ሲሳይ ፈጥነህ ደረስክና ኃያሉ ሰማዕት ኃይሉን አደከምከው በመስቀል ምልክት። በድድያኖስ ፊት መመስከርህ ረድቷት ሚስቱ ለእስክንድሪያንም ሆነች ታላቅ ሰማዕት። በዚያም ጭንቅ ሰዓት በስቃይ እያለች ባንተ ጸሎት ምልጃ በፍጹም አመነች። በተስፋ መቁረጥ ውስጥ በጭንቅ በመከራ ላለነው ልጆች ሰርተን ክፉ ስራ ከቸሩ አምላካችን አንተ አማልደንና ያድነን ከፍዳ ያውጣን ከፈተና። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ይህን ግጥም ላቀረበችልን ለእህታችን እግዚአብሔር አምላክ ቃሎትን ያሰማልን። እሺ ልጆች፣ በቀጣይነት የምናልፈው ደግሞ ወደ መዝሙር ነው። መዝሙሩን አብረን እንከታተል። እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩ ላቀረቡልን ለመሰረተ ሃይማኖት ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። በመቀጠል ወንድማችን ቅዱስና እህታችን ሰላማዊት በቤታቸው አንድ ሙከራ ሞክረዋል። የዚህ ሙከራ ውጤት ያቀርቡልናል። አብረን እንከታተል።
እንደምን ሰነበታችሁ ልጆች፣ የኔ ስም ቅዱስ ይባላል።
እንደምን ቆያችሁ ልጆች፣ የኔ ስም ደግሞ ሰላማዊት ይባላል።
ልጆች፣ እኛ የመጣነው ከገነተ ኢየሱስ ገነተ ማርያም ህጻናትና ማዕከላውያን ክፍል ነው።
አዎ ልጆች፣ ዛሬ ከኛ የተሰሩ የሙከራ ውጤቶችን ልናሳያችሁ ተዘጋጅተናል።
እስቲ ከጥያቄ እንጀምር። ልጆች፣ በዙሪያችን ያሉ ተፈጥሯዊ ነገሮች የእኛን ድምጽ እንደሚያዳምጡ ታውቃላችሁ አይደል?
አዎ ልጆች፣ ለምሳሌ አበባዎች፣ ድንጋዮች እንዲሁም ደግሞ የተፈጥሮ ግኝቶች የእኛን ድምጽ ይሰማሉ ወይንም ደግሞ ያዳምጣሉ።
ይህ እንደምን ይሆናል ካላችሁ ቃል በሁለት energy ይከፈላል። አንደኛው ከፍተኛ እርግብግቢት ያለው ወይም positive energy የምንለው ሲሆን ሁለተኛው ደግሞ ዝቅተኛ እርግብግቢት ያለው ወይም negative energy የምንለው ነው።
ከፍተኛ እርግብግቢት ያለው ደግሞ ወይም high vibration frequency የምንላቸው በእኛም ሆነ በሌሎች ሰዎች ላይ መልካም የሆነ ጉልበትን የሚሰጡ ናቸው። ለምሳሌ እኔ እችላለሁ፣ ይህንን ማድረግ እችላለሁ፣ ተምሬ ሀገሬን ቤተክርስቲያኔን አገለግላለሁ የሚሉት ናቸው።
በተቃራኒ ደግሞ ዝቅተኛ እርግብግቢት ወይም low vibration frequency የምንላቸው በእኛም ሆነ በሌሎች ሰዎች ላይ መጥፎ የሆነ ጉልበትን የሚሰጥ ነው። ለምሳሌ እኔ አልችልም፣ ደክሞኛል፣ አልፈልግም፣ አልመጣም፣ አልሰራም የሚለው በእኛም ሆነ በሰዎች ላይ መጥፎ ኃይል የሚሰጠን ነው።
በመጽሐፍ ቅዱስ ጥቅስ መጽሐፈ ምሳሌ ላይ ምዕራፍ 15 ቁጥር 4 ላይ ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል ይላል።
ስለ ቃል ይህን ካወራን ዘንዳ በመቀጠል ደግሞ ዶክተር ኢሞቶስ የጃፓን ሳይንቲስት የሰራውን ሙከራ እናሳያችሁ። መጀመሪያ ዶክተር ኢሞቶስ ሩዝ ቀቀለ። በሩዝ ነበር የሰራው። ሩዙን መጀመሪያ ቀቀለ። ሩዙንም ከቀቀለ በኋላ በእንዚህ አይነት በሶስት እቃዎች አስቀመጠ። ሩዞቹን ውስጥ ከከተተ በኋላ እላያቸው ላይ ወይም ጎናቸው ላይ አንደኛው ላይ love ብሎ ጻፈበት ወይም ጥሩ ብሎ ጻፈበት። አንደኛው ላይ ደግሞ hate ብሎ ጻፈበት ወይም ደግሞ መጥፎ ብሎ ጻፈበት። አንደኛው ላይ ደግሞ ignore ወይም ignore ብሎ ጻፈበት ወይም ደግሞ ዝም፣ በቃ ዝም ይለዋል። እና ለ30 ቀን በተከታታይ ለ30 ቀን love ብሎ ለጻፈበት ጥሩ ጥሩ ነገሮች ወይም positive energy ነገረው። Hate ብሎ ደግሞ ለጻፈበት መጥፎ ቃላቶችን ይነግረዋል። ለ ignore ደግሞ ዝም ይለዋል፣ አያወራውም፣ አያየውም፣ አያናገረውም። ለ30 ቀን ተከታታይ እንደዚህ ካረገ በኋላ ከ30 ቀን በኋላ ለዶክተር ኢሞቶስ ለውጥ አምጥቶለታል። ያመጣለትም ለውጥ love ብሎ የጻፈበት ለ30 ቀን ያወራውን አዳምጦ color ኡን እንደጠበቀ ቆይቷል፣ ወይም ነጭ እንደሆነ ሆኗል ሩዙ። በመቀጠል ደግሞ hate ብሎ ለጻፈበት እንደዚህ አይነት ጥቁር ሆኗል። በጣም ነው የጠቆረው፣ ምክንያቱም መጥፎ መጥፎ ቃላትን ስለሚመገበው እንደዚህ hate ጠቁሯል። Ignore ደግሞ ከ love ም አልሆነም ከ hate ም አልሆነም፣ እንደ መበላሸት ሆኗል። እንደ መበላሸት ሆኖ ጠብቆታል ማለት ነው።
እኔ ደግሞ ያው በድንች ነው የሰራሁት። ይህንን የሚያሰብኩት መጋቢ ሐዲስ ሮዳስ ታደሰ ስለ ቃል ሲያስተምር ሁሉም የተፈጥሮ ግኝቶች ድምጽ ቃልን ይሰማሉ ብሎ አስተምሯል። እንደዛ ከሆነ ለምን በሩዝ ብቻ ብዬ በድንች ሞክሬዋለሁ። ያው በድንች የምንሰራው ሶስት እቃዎችን መጀመሪያ ላይ እናዘጋጃለን። ከዛ በኋላ ድንቹን እንቀቅላለን። ከዛ ላይ ድንቹን እንከትፋለን። ድንቹን ስትከትፉ ታዲያ ልጆችዬ እጃችሁ እንዳይቆርጣችሁ ተጠንቅቃችሁ ወይንም ደግሞ ትልቅ ሰው እንዲከትፍላችሁ አድርጉ። ከዛ በኋላ በሶስቱ እቃዎች ላይ አደርጋለሁ። ሶስቱን እቃዎች መጀመሪያ ላይ love ብዬ ጻፍኩበትና ወረቀት ላይ እዛ ለለጠፍኩበት። ከዚህ በኋላ ደግሞ hate ላይም hate ብዬ ጻፍኩና አንደኛው እቃ ላይ ለጠፍኩበት። ከዛ በኋላ ignore ብዬ ጻፍኩበት። ከዛ በኋላ ለጠፍኩበት አንደኛው ላይ። ከዛ በኋላ ለ love ጥሩ ጥሩ የሆኑ ቃላቶችን እነግረዋለሁ ወይንም ደግሞ positive energy ዎችን እመግበዋለሁ። ለ hate ደግሞ ለ30 ቀን መጥፎ የሆኑ ቃላቶችን እነግረዋለሁ ወይንም ደግሞ negative energy እመግበዋለሁ። Ignore ን ደግሞ ምንም ነገር አልለውም፣ እንደዛው እንዳስቀመጥኩት እተወዋለሁ። Love ብዬ የጻፍኩትን ለ30 ቀን ጥሩ የሆኑ ቃላቶችን ስነግረው ነበር፣ ማለትም positive energy ስመግበው ነበር። በእኛ ደግሞ ስናየው አሁን ለምሳሌ ቤተሰቦቻችን መዝሙር አጥኑ ብለውን ያንን መዝሙር አጥንተን ስንጠብቃቸው ጥሩ የሆኑ ቃላትን ይነግሯቸዋል። የኔ ጎበዝ ልጆች እወዳቸዋለሁ ሲሉን እኛ ጥሩ እየሆንን ያንን ነገር እየተገበርን እንመጣለን። ከዚህ የበለጠ ጥሩ ነገር እንዲነገረን ስለምንፈልግ ማለት። Hate ን ደግሞ ስናይ፣ hate ን ብዬ የጻፍኩበትን ስናይ ደግሞ መጥፎ የሆኑ ነገሮችን ስናገረው ወይንም ደግሞ negative energy ስመግበው ስቆይ ነበር። ይህንን ደግሞ እኛ የመጽሐፍ ቅዱስ ጥቅስ አንብቡ ተብለን ወይም ደግሞ መጽሐፍ ቅዱስ አንብቡ ተብለን ሳናነብ ስንጠብቃቸው ተናደው መጥፎ የሆኑ ንግግሮችን ወይም ደግሞ መጥፎ የሆኑ ቃላቶችን ሊያወጡብን ይችላሉ። በዛ ሰዓት እኛ ያንን መጥፎ ቃላቶች ትምህርት ቤታችን ሄደን ወይም ደግሞ በአካባቢያችን የምናገኛቸውን ጓደኞቻችንን ያንን መጥፎ ቃል ልንናገራቸው እንችላለን። በዛ ሰዓት እነሱም ውስጣቸው ጨለማ እየሆነብን ከኛ እየሸሹ እየራቁ ይሄዳሉ ማለት ነው። ልክ እንደ hate ብዬ እንደጻፍኩበት እንደምታዩት ጠቁሯል እና ይህንን እናያለን ማለት ነው። Ignore ን ደግሞ ዝም ብየዋለሁ፣ ምንም አላልኩትም። ቤተሰቦቻችን መዝሙር አጥኑ ብለውን ወይንም ደግሞ መጽሐፍ ቅዱስ አንብቡ ብለውን የማይናገሩ ወይንም ደግሞ መጥተው ምንም የማይሉን ከሆነ እኛ ያንን ነገር ማንበብም አለማንበብም እንችላለን። የራሳችን ውሳኔ ነው። ለዛ ልጆችዬ ይሄንን ignore ስታዩት፣ ignore ብዬ የጻፍኩበትን ስታዩት እንደ hate ብዬ እንደጻፍኩበት፣ love ብዬ እንደጻፍኩበት ሁለቱም መሀል ላይ ሆኗል እና በራሳችን ላይ መወሰን አለብን ማለት ነው። እና ልጆችዬ ይህንን ስናይ ቃላቶች ሁሉ የተፈጥሮ ግኝቶች ላይ እንደሚሰሩ አይተናል። ስለዚህም እኛ ስለምናወጣባቸው ቃላቶች መጠንቀቅ አለብን ማለት ነው። ይህንንም በእኛ ደረጃ ስናይ ቤተሰቦቻችን የማይቆጣጠሩን ወይም ደግሞ የማይናገሩን የማይመክሩን ከሆነ እኛ ቤት ቤት ውስጥ ጸባይኛ ልንሆን እንችላለን። ደጅ ደጅ ደግሞ መጥፎ ልጆች ልንሆን እንችላለን። ለዛ ቤተሰቦቻችን እንዲመክሩን እናድርግ፣ ወይንም ደግሞ ከነሱ ጥሩ ጥሩ የሆኑ ትምህርቶችን እንውሰድ እላለሁ። እና ልጆችዬ ይህንን ስናደርግ ጥሩ ጥሩ የሆኑ ቃላቶችን መናገር አለብን። በእኛ ላይ እኔ ጎበዝ ነኝ፣ እኔ እችላለሁ ማለት እንጂ እኔ አልችልም ብለን መናገር የለብንም።
ትክክል ብለሻል እህቴ። እኛ ቃላትን መጠቀም ያለብን positive energy ዎችን ነው፣ ማለትም ጥሩ ጥሩ የሆኑትን ነው። ማለት እኔ እጠቅማለሁ፣ ሀገሬን አገለግላለሁ፣ ቤተክርስቲያኔን አገለግላለሁ፣ ጓደኞቼን አከብራለሁ የሚለውን ጥሩ ጥሩ ነገር ስንይዝ እኛም ጥሩ አርአያ ይኖረናል ማለት ነው። ስላዳመጣችሁ እናመሰግናለን። ወስብሐት ለእግዚአብሔር።